ኧረ በለው ረጃሎ ጥንትን አገር የሰራን አንድ ምሰሶ አለንን አንድ የታሪክ አውራ፣ መንደር የማይጠራው ክልል የማያጥረው የሀገር ወጋግራ፣ የወሎ የጎጃም የሸዋ የጎንደርን አልልም አንሼ አንሼ፣ አማራ ነው ክብሬ ዝንተ ዓለም የሚኖር ሰፊውን አዳራሽ፣ አማራ ነው ክብሬ ዝንተ ዓለም የሚኖር ሰፊውን አዳራሽ። ኧረ በለውን ረጃሎ ይህንን አዳራሽ ይህንን ሰፊ ቤት ቆርሰውን አሳንሰው በክልል ከለሉት። ድርሳን ይመሳከር የጥንቱ ይመርመር ይመርመር፣ ያልፋልን አማራነት ከመዲያም ምድር፣ ያልፋል አማራነት ከመዲያም ምድር። ረጃሉ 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 ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ። የአማራው ርስቱ መነጠቁ ሳያንስ መገደል መገረፍ መሳደዱ ሲብስ በሕግ አምላክ የሚል ከልካይ ዳኛ ጠፍቶ ጠላት እያሰረ ሕገ ደንብ አውጥቶ ህልው ማንነቴን ሲጋፋ ታየና ጀግናው ተሰዋልን አንድ ሁኗልና በሴረኞች ክፋት በግፈኞች ታሞ ጀግና ተሰውቷል አንድነት አትሞ። አደባባይ ቆሜ እንመሰክራለሁ፣ ባሳምነው ጽጌ በስሙ ምላለሁ። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ።
ያን ጀግና መስግነው ለአገር ስላደለ ደሙን ያፈሰሰው።
በዚያ መንገድ እኔ በተለይ ህዝቡ ራሱን ማደራጀት አለበት ብዬ አምናለሁ። ራሱን ከዚያ በላይ ማዘጋጀት አለበት ብዬ አስባለሁ። Because አማራን ለማፍረስ ያልተሰራ ስራ የለም። ይሄ ምድር ላይ የተቀበረ ሳይሆን ከምድር ወጥቶ እያየነው ነው። So ይሄ ትውልድ ደግሞ ይሄን ታሪክ ካልተሻገረ ታሪካዊ ስህተት ይፈጽማል። እኔ አንዳንድ ጊዜ አባቶቻችን ስትናገሩ ያለው አባቶቻችን ከአሁን በኋላ የሽምግልና የድርድር ንግግር አታድርጉ። Just ህሊናችሁና መሬት ላይ ያለውን እውነት ለመናገር ሞክሩ። ከቻላችሁ ደግሞ እንደ አቡነ ጴጥሮስ ሁኑ። ሽማግሌዎችም እንደዚያ ነው መሆን ያለበት። ከነዘመነና ከሌሎችም ከነማስረሻ ጋር ተያይዞ እንትን በፈለገው ደረጃ ይሁን የክልሉ የጸጥታና ደህንነት ቢሮ ሳያውቀው አንድም ግለሰብ ከዚህ ምድር ውስጥ አይወጣም ወደ ሌላ ቦታ። ይሄ ግልጽ መሆን መቻል፣ በየትኛውም ደረጃ የሚገኝ ባለስልጣን በየትኛውም ደረጃ ንግግር ያድርግ፣ ይሄ ተግባራዊ አይሆንም እዚህ ምድር ላይ። ውስጣችንም ጋር ቢሆን ምረት ሰው የህግ የበላይነት ይከበራል። የአማራው ታሪክ ደግሞ ቀና እንዲል እየሰራን ነው። ይሄ ደግሞ ይቀጥላል ብለን ተስፋ እናደርጋለን። ስለዚህ ይህን አስተያየት ለመስጠት ነው። አመሰግናለሁ።
ደግሞ ለሌሎችም ብርታትም ነው። ሁልጊዜ ስናስታውሰው እንኖራለን። ለእኛ ጀግናችን ብቻ ሳይሆን ነቢያችንም ነው። እያንዳንዱ የተናገራቸው ቃላቶች ቃል በቃል በአማራ ላይ እየተፈጸሙ ነው። አማራን ለማፍረስ የማይወጠን ያልተደረገ ነገር የለም። በምድር ላይ ያለ ነገር በሙሉ ተደርጓል ብሎ የተናገራቸው ነገሮች ዛሬ አማራው ያለበትን ሁኔታ በግልጽ ነው የሚያሳየው። አማራው በየትኛውም አቅጣጫ በፊት ከአማራ ክልል ውጭ በነበሩት ላይ ብቻ ነበረ ስጋት ሲታይ የነበረው። ዛሬ ግን በአራቱም አቅጣጫ በጎንደር ክፍለ ሀገር፣ በሸዋ ክፍለ ሀገር፣ በወሎ ክፍለ ሀገር ወሎን እንደው እንዲጠፋ በመንግስት እንዲጠፋ ህወሓት እንዲያጠፋው የኦሮሞ ካርታም አይታችሁት ከሆነ እስከ ትግራይ ድንበር የሚሄደውን ማለት ነው። እሱ አስፈጽሟል። አማራ ያልተከበበበት ለማፍረስ ያልተወጠነው ነገር የለም። ስለዚህ ለእኛ ጀግናችንም ነው ነብያችንም ነው፣ ስንዘክረው እንኖራለን። በመቀጠል ስለ ጀነራል አሳምነው ጽጌ አባታችን ታዬ አቶ ታዬ አጭር የሚያስተላልፉት መልእክት አለ። እሱን ሰምተን ወደ የሚቀጥለው ፕሮግራማችን እንሄዳለን። መድረኩን ለእሳቸው ይሰጣል።
አመሰግናለሁ። ሁላችሁም ስለመጣችሁ በጣም ደስ ብሎኛል። እንደመጣችሁ እኔ ስለ ጀነራል አሳምነው ጽጌ ብዙ ማለት አልችልም፣ አልፈልግም። ግን አንድ
ብዙዎቻችሁ ታውቃላችሁ የምንሰራቸው አንዳንድ ነገሮች አሉና ቅድስት ወደፊት መታ ትንሽ ከሰራናቸው ነገሮች ቀንጨብ አድርጋ ታቀርብልናለች። አመሰግናለሁ።
እንግዲህ በሚቀጥለው የአማራ ማህበር እስካሁን ድረስ የሰራውን እንዴት እንደተመሰረተ ትንሽ ዘርዘር አድርጌ እናንተ ጭብጥ ለማሳየት እሞክራለሁ። እንግዲህ በትዕግስት ትከታተሉኛላችሁ ማለት ነው። የጀነራል አሳምነውን ሞት ሙት ዓመት ወይም ጀነራል አሳምነውን ያጣንበት ጊዜ ለማሰብና ለመዘከር ጀነራል አሳምነው በሕይወት እያለ ለአማራ ሕዝብ ምን አደረገ? ምን መስዋዕትነት ከፈለ? እኛስ የጣለብንን አደራ እንዴት ማስቀጠል አለብን የሚለውን ለማሰብ፣ ለመነጋገር፣ ለመነቃቃት ያዘጋጀነውን ስብሰባ አክብራችሁ ስለተገኛችሁ በአማራ ዩኬ ወይም የአማራ ማህበር በዩናይትድ ኪንግደም ስም እንኳን ደህና መጣችሁ እላለሁ። በቀጣይ ማህበራችን በይፋ ከመመስረቱ በፊት ያደረገውንና ከተመሰረተ በኋላስ ምን አደረገ የሚለውን በጥቂቱም ጭብጥ እንድታገኙና ግንዛቤ እንዲኖራችሁ በቀጣይ የምገልጽላችሁ ይሆናል። በትዕግስት እንደምትከታተሉ ተስፋ አደርጋለሁ። ከ4 ዓመት በፊት እኔና ባልደረቦቼ በአማራው ላይ ይደርስ የነበረው ሰቆቃ አስቀድመን ተረድተን ስለነበረ በተለያየ social media የተለያዩ ስብስቦች ውስጥ በመግባት በሜሴንጀርም ሆነ በቴሌግራም በተለያየ ነገር ህዝባችንን ስናነቃ እርዳታ በሚያስፈልግበት ቦታ በገንዘብ በማሰባሰብ እርዳታ ስናደርግ የቆየን ስለነበር በዓለም አቀፍ ደረጃ ብዙ ግንኙነቶችም ስለነበሩን ለእኔና እህት ወንድሞቼ ለመገናኘትም ምክንያት ሆነናል። በዛም በመጠራራት በዚህ ሀገር የአማራ ማህበር ወይም በአማራ ስም የተሰበሰበ ስብስብ ከሞረሽ ወገኔ በስተቀር ባለማግኘታችን ምክንያት ያንን በመረዳት ህዝባችን ከሚደርስበት ሰቆቃና ግፍ አንጻር በዚህ ሀገር መሰባሰብና ህዝባችንን በሁሉም መልኩ መርዳት፣ ማገዝ፣ መደራጀት እንዳለብን አስበን የአማራ የሆነውን ሁሉ በግልም ሆነ አማራ ያለበትን ቦታ በማጠያየቅ አርቀን ወደ ትንሽ ከተማዎች በመሄድ አማራ የሆኑ ወገኖቻችንን ማሰባሰብ ጀመርን። የማሰባሰቡን ስራ እየሰራን የአማራ ስቃይና መገፋት በየቀኑ ስለሆነ በአገር ቤትም ግንኙነቶች ስለነበረን በአዲስ አበባ ከወልቃይት ወጣቶች በወያኔ ተሰደው ወደ አብን ቢሮ እንደመጡ ስንሰማ የመጡ ወጣቶችን በአዲስ አበባ በሚገኘው ቢሮአቸው ተጠልለው በነበሩበት ከሸዋ ወጣቶች ማህበር ጋር በመሆን ገንዘብ በመሰብሰብ የሚበሉት የሚጠጡት እንዲዘጋጅላቸው በፍጹም እንዳይቸገሩ የወልቃይት ወጣቶች ከወልቃይት ተሳደው ቢመጡ ፍጹም ባይተዋርነት እንዳይሰማቸው አዲስ አበባ የራሳቸው ቤት አባቶቻቸው ያቆሟት ሀገር መሆኗ እንዲሰማቸው፣ በተጨማሪም የሸዋ አማራ ወጣቶች አለን ወንድሞቻችሁ ብለው ተቀብለው በማሙሸት አማረ እንደ ታላቅ ወንድም እንደ አባት በመሆን ምክርና ጥንካሬ በመለገስ ጠንክረውና የልብ ልብ ተሰምቷቸው ተመልሰው ወደ ጎንደር እንዲሄዱ ገንዘብ ሰብስበን በመላክ የራሳችንን አስተዋጽኦ አድርገናል። በጎንደር ህዝባችን በወንበዴው ትህነግና በቅማንት ወንበዴዎች ቤታቸው ተቃጥሎ ለስደት ተዳርገው ችግር በደረሰባቸው ጊዜ አዳራሽ በመከራየት fundraise በማድረግ ከ5,000 በላይ ገንዘብ በማሰባሰብ ህዝባችንን እንድንረዳ የራሳችንን አስተዋጽኦ አድርገናል። አብን የአማራ ድርጅት ተብለው ሲመሰረቱ እነሱን ወደዚህ እንዲመጡና ህዝባችን ቅስቀሳ እንዲያደርጉ በዚህ ሀገር ያለውን አማራ ለማሰባሰብ ወይም አማራ ነኝ ብሎ እንዲቆም የራሳችን አስተዋጽኦ እንዲያደርጉና የራሳቸውን አስተዋጽኦ እንዲያደርጉና ማድረግ አለብን የሚለውን ለመመካከር ህዝባዊ የሆነ የአማራ ማህበር ወይም ድርጅት ያስፈልግ ስለነበረ ህጋዊ ወረቀቱን በሞረሽ ወገኔ በኩል ለማድረግ እነሱም በደስታ ይህንን ትብብር እንደሚያደርጉልን ገልጸው እኛም አብረን በመመካከር ገንዘብ በማሰባሰብ ጥረት አድርገን ወረቀት በመላክ ያ ጥረት ወደዚህ ሊመጡ በተመደቡት የአብን መሪዎች የወረቀት ጥቃቅን ችግር ኤምባሲ ስላልፈቀደ ሊተጓጎል ችሏል። ነገር ግን ከአብን ጋር የነበረን ግንኙነት በማጠናከር ሲደራጁ በሚያስፈልጋቸው ነገር እርዳታ ስናደርግ ቆይተናል። እንግዲህ ይህን የምናደርግ የነበረው እንዴት አድርገን መመስረት አለብን ብለን ምክክር ላይ በነበርንበት ጊዜ አንድ ዓመት በመውሰዱ በቀጣይ ዓመት ምክክራችንን ጨርሰን በይፋ አዳራሽ ተከራይተን በ May 25 2019 ላይ የአማራ ማህበር ዩናይትድ ኪንግደም የሚለውን ማህበር መስርተናል። ከተመሰረተም በኋላ ያው የተለያዩ መሰናክል ቢገጥመንም ከስንዴ መሀል አንዳንድ እንክርዳድ ስለማይጠፋ በዛ ምክንያት አንዳንድ መለያየቶች ቢፈጠሩም ግን ማስቀጠል ያለብንን ትልቁን የጀመርንበት ዓላማ በማሰብ የጀመርነውን ነገር ማስቀጠል ስላለብን ጠንካራ ወንድምና እህቶች ጥረት በተለያዩ ስራዎቻችንን ባዩ የአማራ ልጆች ድጋፍ ስራችንን ቀጥለናል ማለት ነው። ማህበራችንን ማጠናከር ስላለብን በውስጣችን ባሉ ጠንካራ ጎበዝ ወንድምና እህቶች የተለያዩ social media በመክፈት ማስተዋወቅና ስለኛ መረዳት ለሚፈልጉ ሁሉ ማወቅ እንዲችሉ በቀላል ለሚፈልጉ ጥሪ እያደረጉ ጽሁፎችን በመጻፍ አንዳንድ መረጃዎችን በየቀኑ በማውጣት ህዝባችን ንቃት እንዲኖረውና መረጃ እንዲደርሰው የራሳችን የፌስቡክ፣ ትዊተር፣ website በመክፈት ስንሰራ ቆይተናል። በዛ ላይ በኋላ ወንድማችን ፈለቀ በሰፊ ስለሚያስረዳን ይሆናል። ሌላ ሁሉንም ያለሰለሰ ጥረት በሚያደርጉና እህቶቻና ወንድሞች አማካኝነት የራሳችንን ማማ ሚዲያ ከፍተን በሰፊው ህዝባችንን በማንቃት የተለያዩ መረጃዎችን ለህዝባችን በማድረስ አገር ቤት እስከ ውጭ ዓለማት ትልቅ አስተዋጽኦ ስናደርግ ቆይተናል፣ እያደረግንም ነው። በዛ ላይ በዚሁ በቀጣይ ፕሮግራም አቶ እሱባለው በዝርዝር የሚያስረዳን ይሆናል። ሌላው በአዳራሽ አንዳንድ የአማራን cause የያዙ ፕሮግራሞችን ምክንያቶችን በማድረግ አዳራሽ ስብሰባዎች አድርገናል፣ ፕሮግራሞችን አዘጋጅተናል። ከነዛም አንዱ ዛሬም የተሰበሰብንበት ምክንያትም ስለ ጀነራል አሳምነው በተገደሉበት ጊዜ በሀዘን በአዳራሽ ህዝባችንን ሰብስበን ቲሸርትና ባነሮችን አዘጋጅተን የሻማ ማብራት ቀን አድርገን ያንን የመረረ ቀን የደረሰብንን መከራ በአንድ ላይ ተሰብስበን ሀዘናችንን አሳልፈናል። የአማራ ወይም የኢትዮጵያ አዲስ ዓመት በየዓመቱ እናከብራለን። አሁን በሚመጣውም መስከረም ላይ እናከብረዋለን። ለዛ የተዘጋጀን ነው። በዛም ከኛ ጋር ሆናችሁ እንድታከብሩ ጥሪያችንን አስቀድመን እናስተላልፋለን። ባህላችንን ማስቀጠል ስላለብን የአማራ እሴት ስለሆነ እኛ ይህንን በማድረግ የአማራን ባህል አብሮነት እናስቀጥላለን ማለት ነው። ሌላው የአድዋ በዓልንም በማስመልከት የአማራ ሕዝብ ከመሪው ከእምዬ ምኒልክ ጀምሮ በጀግንነት ከጠላት ጋር ተፋልሞ ባርነትን አልቀበልም ብሎ ነፃ አገር ለእኛ ያስረከበን በመሆኑ ስለሌላው ለሚመጣው ትውልድ ለማሳወቅ ይህንንም በዓል በየዓመቱ ስናከብር ቆይተናል። ሁላችንም መርሳት የሌለብን የአማራ ትግል ሁለገብ ትግል ነው የምንለው አማራ ላይ ለዓመታት ዘመቻ ተከፈተበት። በማንነቱ በህልውና ብቻ ሳይሆን ታሪኩን በማጥፋት አማራ የሚባል ሕዝብ እንዳልነበረ ጨርሶ በመካድ ማንነቱን የሆነውን ባህሉን ለማጥፋት የመጀመሪያው ስራቸው ታሪክንና ታሪክ አዋቂ እድሜ ጠገብ አዛውንቶችን ማጥፋት ስለነበረ ይህንንም ከትግላችን አንዱ አድርገን በመውሰድ በዚህ መታገል ታሪካችንን ማስመለስ አለብን ብለን ስለምናምን በዛም ላይ ጊዜና ሁኔታ በፈቀደው መሰረት በዓሎችን ስናደርግ ቆይተናል። ወደፊትም እናደርጋለን ማለት ነው። ሌላው እንግዲህ በአገር ቤት በአራቱም ማዕዘን የተሰደደ በየቦታው ተጠልሎ የሚኖረውን ህዝባችንን ስናግዝ ቆይተናል። በኮቪድ በበሽታ ምክንያት በየቦታው ተዘግቶ ቢቆይም ግን በተለያዩ ዓለማት ባሉ የአማራ አደረጃጀቶችና ተቋሞች ለምሳሌ አለን፣ በቃል እና ጋሻ ውስጥ በመግባት መቆምና መጠንከር አለባቸው ብለን ባሰብነው መሰረት በእነሱ ውስጥ አብረው በመስራት በሚያስፈልገው የራሳችንን እገዛ በማድረግ ለአማራው ተደራጅተን እንዲኖረው አድርገናል፣ እያደረግንም ነው። በዛ ላይ ማማ ሚዲያ ትልቅ platform ሆኖ ጥረትና እርዳታ አድርገዋል፣ እያደረገም ነው። ማማ ሚዲያንም ለማሳደግና ከዚህ የበለጠ መስራት እንዲችል ሁሉም አማራ የሆነ የራሱን ጥረት ማድረግ አለበት እላለሁ። ያንን ከላይ እንደገለጽኩት ከአቶ ስባሉና ከወንድማችን ፈለቀ ማብራሪያ ይሰጥበታል። ሌላ መጀመሪያ ስንመሰረት ያየነው ነገር ህዝባችን እዚህ ሀገር ስደተኛ ሆኖ ሲመጣ ለመንግስት እጅ በሚሰጥበት ጊዜ ህዝባዊ የሆኑ ድጋፍ ደብዳቤ ለ Home Office የሚጻፍለት ስላልነበረ በዚህ ሀገር ላይ ተደራጅተው ህዝባቸውን የሚረዱት የኦሮሞና የትግሬ ድርጅቶች ናቸው። ሌላ ደግሞ የዜግነት ድርጅት ተብሎ የሚታወቀው ግንቦት 7 ብቻ ስለነበረ ህዝባችን ሳይወድ በግድ ግንቦት 7 ውስጥ እንዲካተት የተደረገ ግንቦት 7ን እንዲደግፍ ይደረጋል። ከዛም ትልቅ የገንዘብ ክፍያም ያደርግ ነበር። ውዴታ ሳይሆን ውዴታ ነበር እና ያንን ችግር በማየት አሁንም ያላሰለሰ ጥረት የሚያደርጉ ወንድሞችና በሞረሽም ቅንጅት የአማራ ልጆች በፍጹም በዚህ ችግር እንዳይደርስባቸው ህጋዊ ድጋፍ በማድረግ፣ አንዳንድ የጠበቃ ጥቆማ በማድረግ፣ ወገኖቻችንን በመርዳት ብዙዎች የዚህ ሀገር መኖሪያ እንዲያገኙ ሆኗል። አሁንም ይሄ ስራ ይቀጥላል። ማንም አማራ እዚህ ሀገር መጥቶ እንዳይቸገር ሁላችንም የመርዳት ግዴታ አለብን። Website አለ፣ እዛ ላይ የተለያየ information አለ። እየገባችሁ ተመልከቱ። Contact ቁጥሮች አሉ። እየደወላችሁ ወይም ስልካችንን እየሰጣችሁ ህዝባችን እንዲረዳ አድርጉ። በዚህም ላይ ወንድማችን ፈለቀ፣ ወንድማችን ዶክተር አየነው ያስረዱናል ማለት ነው። በመጨረሻም የወጣቶችንም አደረጃጀት በተመለከተ ነው። በወጣቶች አደረጃጀት በጣም ትልቅ gap እንደተፈጠረ ለማየት ችለናል። ይሄ ምንድነው? የአማራ ወጣቶች ብዙ ጊዜ የቆዩት ወይም በፖለቲካ senior ወይም በእድሜ ከኛ ይበልጣሉ ብለው የሚያስቧቸውን ሰዎች በመከተል በተለያየ ተቋም ሲሰሩ እናያለን። በተለያየ የጊዜም በፈቀደው መሰረት ወጣቱ የፖለቲካ ዋና ግንባር ቀደም ለማድረግ ምን ማድረግ አለብን የሚለውን ነገር ተነጋግረን ወጣቶችን ሰብስበን ማወያየት የሚለውን ሀሳብ ይዘን መጥተናል። በዚህ ላይ ዛሬ የምንነጋገርበት፣ በግልጽ የምንወያይበትና ከኛ ከማህበራችን የሚያስፈልገውን እርዳታ ካለ ያንንም ምን እንደሆነ በግልጽ ለመወያየት ሌላውም የዛሬው ፕሮግራማችን ላይ ተካቷል ማለት ነው። ለዛም ራሳችሁን አዘጋጁ፣ እንድታዘጋጁ እንጠይቃለን። ሌላው ያው ዛሬ የተሰበሰብንበት ምክንያት ጀግናችን አሳምነው ጽጌን በተመለከተ ስለሆነ እሱ እስከዛሬ በየዓመቱ እሱን ስናስብ ደካማ እናቱንም አብረን እናስባለን ማለት ነው። እስከ ዛሬ የምናደርገው ይህን ዝግጅት ስናዘጋጅ የምንችል ሰዎች ገንዘብ አሰባስበን ለእሳቸው እንልካለን። ያም አሳምነው ባይኖር እኛ አለን አይዞት ለማለትና ወገን እንዳላቸው ለማሳየት ነው። ያ ግዴታ አይደለም። እናደርጋለን የምትሉ ሰዎች የቻላችሁትን መስጠት ትችላላችሁ። እኛ ሁሌም አለን እንላቸዋለን ማለት ነው። ከዛም ከእሳቸው የተላከ የቪዲዮ መልእክቶች አሉ። አሁን እዚህ ለማየት ምን ያህል እንደምንችል አላውቅም። ይሄ ነው ያለው። መልካም መወያያ የምክክር ጊዜ አድርግልን። አመሰግናለሁ።
19 ላይ ሀረሪ ላይ ትንሽ ነው። እስቲ አዲስ አበባ ላይ 2019 ላይ እኛ ለይተን data ውን የሰራነው። ብዙ ሰው ሊሞት ይችላል፣ ጋሞች ሊሞቱ ይችላሉ፣ ማንም ሊሞት ይችላል። እኛ ስለ አማራ ነው የሚያገባን፣ ስለ አማራ ነው data ውን የሰራነው። አምስት ሰው ሞተ። አማራ የሆነ ብቻ ማለት ነው። እስኪ አማራ ክልል ነው። አማራ ክልል ላይ 2019 ላይ አሁን ለውጥ ነው እየተባለ ነው። ለውጥ እየተባለ ስንት ሰው ነው የሞተው? 155 ሰው ሞቷል አማራ ክልል ላይ። ቤኒሻንጉል ላይ ነው 99 ሰው፣ 99 አማራ ተገድለዋል ማለት ነው። ልክ እንደዚሁ ኦሮሚያ ላይ ስናየው 172 አማሮች ተገድለዋል። እንደዚህ እያልን ሁሉንም ማየት እንችላለን። የተወሰነውን ካየን በኋላ አሁን እንደዚህ እያልኩኝ ገልጻለሁ። ቦታዎቹ አሉ ለምሳሌ ኦሮሚያ ላይ ሲሆን እያንዳንዱ አርሲ ላይ፣ ባሌ ላይ፣ ልክ እዚህ ጋር እንደምናየው አርሲ፣ ባሌ ላይ፣ ቦረና እንደዚህ እያሉ በ data list ይዘናል። በደንብ እንደምናየው ይህ statistic ነው። በ graph ወይም በ chart ልክ እንደዚህ ይዘናል። ይሄ ለምንድን ነው? አንደኛ እንደዚሁ አይቀጥልም። እያንዳንዱ ዋጋውን ይከፍላል። አይቀጥልም። መረጃችንም ነው። ማንም የትኛው ቀበሌ፣ የትኛው ቦታ፣ የትኛው ቀበሌ እንደሞቱ መረጃችን ነው። ነገ ይጠየቃል። የምንጠይቀው ማንም እኛ ነን የምንጠይቀው፣ ራሳችን አማራው ነው የምንጠይቀው። አማራው እያንዳንዱ የአማራ ዋጋ ያስከፍላል። ይሄ ደግሞ ይጠቅማል። ሌላው ምንድን ነው? ይሄንን እየሰራ ያለ ነው እዚህ ሀገር ላይ ምንድነው ወረቀት። ሌላው ትልቁ ችግር ሆኖ ያገኘነው ልጆች እዚህ ሀገር የሚመጡ አማሮች supporting letter ሊጻፍ ይችላል። ግን supporting letter ኡ support እሱንም አሳያለሁ። Supporting letter ኡ ከመረጃ ጋርና ከ evidence ጋር የሆነ፣ እኛ ዋና ዓላማችን ልጆቹን መርዳት ነው። ሁለተኛ ደግሞ የአማራው ችግር ማሳየት ነው። የአማራው ችግር ከ evidence ጋር ማሳየት ነው ማለት ነው። አሁን እንደዚህ ብናየው ቀናቶቹ አሉ። እዚህ ጋር የት የት ቦታ እንደሞቱ አሉ። በዚህኛው data ላይ ኦሮሚያ ውስጥ፣ ቤኒሻንጉል ውስጥ፣ ምን ውስጥ በየቀኑ ልክ እንደዚህ። ዋናው ያው ሰዓታችሁን አልወስደውም፣ ግን ምንድን ነው ይህንንም የአማራ ማህበርን ላመሰግን እወዳለሁ። ድጋፍ ያደርጋል። Technical ድጋፎች support ያስፈልጉታል። ለምሳሌ technical data መሰብሰቢያዎችን ያመጣል። መረጃዎች የሚያስፈልጉ ወጪዎችን ያመጣል። አንዳንድ ሶፍትዌሮችን መጠቀም ይኖርብናል። ለዛ ደግሞ ድርጅቱ ገቢ የላቸውም። እውነት ለመናገር በጣም ነው የማመሰግናቸው። ገቢ የለም፣ ገቢ አንሰበስብም። ከማንኛውም ሁኔታ ገቢ አንሰበስብም። ነገር ግን አብዛኛውን ጊዜ ከኪስ ነው የሚሸፈነው። ጊዜው ሁሉ ነገሩ ከኪስ ነው። ያው እንደ ውለታ ሳይሆን ለአማራ ነው የሚሰሩት። ላመሰግናቸው እወዳለሁ። ማንም የሚያስገድዳቸው የለም። ማንም ወይ በቅጥር አይደለም፣ ግን በፍቅር ለአማራ ለወገናቸው ካላቸው አንጻር ማለት ነው የሚደረገው። የመጨረሻ አሁን 2020 ላይ ያለውን አይተን ወደ ሌላ 2020 ላይ፣ 2022 ላይ እንግዲህ እኛ በሰበሰብነው data ኦሮሚያ ላይ 1811 ሰዎች ነው። እንግዲህ በመረጃ ባለን ማለት ነው። በመረጃ ባለን 1811። አሁን ቤኒሻንጉል ውስጥ ስናይ አሁን እንግዲህ በዚህ 363 አማሮች ነው የተገደሉት። ልብ በሉ። አሁን ትግራይ ውስጥ ተገድለዋል አማሮች። ትግራይ ውስጥ እንዴት ነው የሚገደሉት? ከቆቦ ከምናምን እዛ ብዙ ያሉ ተወስደው ተገድለዋል። ይህ የሚያሳየው ቤኒሻንጉል ተገድለዋል፣ በደቡብ ተገድለዋል፣ በደቡብ ክልል ተገድለዋል፣ በቤኒሻንጉል ተገድለዋል አማሮች። ስለዚህ ያለው ነገር በጣም የከፋ፣ እኛ ከምናስበው በላይ በጣም የከፋ። አሁን ጊዜው አልረፈደም። ነገር ግን ጊዜው ሊረፍድ ትንሽ ነው የቀረው፣ መመለስ በማይቻልበት ደረጃ። ነገር ግን እኔ አንድ ነገር፣ ይሄ ሁሉ ነገር ሲሆን በብአዴን ፍቃድ፣ በብአዴን እውቅና ነው። At least ፍቃድ ከሌላቸው ለምን ሞቱ ማለት እንኳን አይችሉም። ነገር ግን ለ30 ዓመት አማራ እጁ ታስሮ የሚሞተው በብአዴን መታወቅ አለበት። ስለዚህ ባለው ሁኔታ የአማራ ጠላት የመጀመሪያው ብአዴን ነው። ወደ ሌላው ሰዓት እንዳልፈጅ ለመሄድ ሌላው አማራ community ምንድነው Website አዘጋጅቷል። Website ኡ ምንድን ያደረግነው? የመጀመሪያው ነገር ያለውን information ማካፈል ነው። ሌላው website ኡ አባላቶች ኦንላይን እንዲመዘገቡ ማድረግ ነው። አይገርማችሁ website ኡ እንዲተዋወቅ በጎግል ላይ ወይ በተለያዩ ሰዎች ስለ አማራ ብለው search ሲያደርጉ እንዲወጣ ያንን ውጤት አግኝተንበታል። እንዲወጣ በማድረግ አማራ community ከፍተኛ ገንዘብ ከፍሏል። ያንን ያገኘነው ውጤት ምንድን ነው? እዚህ ሀገር በቅርብ ጊዜ የ psychologist ወይም research group ከጎግል ላይ በመፈለግ አነጋግሮ ስለ አማራ ማወቅ እንፈልጋለን፣ አገር ቤት ሰው ልኡካን ልንልክ ነው ተብለን ተጠይቀን ይህንን ደግሞ እንዲያቀናጅ ከዶክተር አየነው ጋር በማገናኘት ጥሩ ስራ ተሰርቷል። ዶክተር አየነው አገር ቤት ካሉት ሰዎች ጋር በማገናኘት እዚህ ሀገር ያሉትን የሳይኮሎጂስቶች ዶክተሮች ናቸው። አማራ ላይ የተሳሳተ ነገር እንዳይኖር ጥረት ተደርጓል። ይህም የተገኘው website ኡ በጎግል ላይ በቀላሉ እንዲገኝ በማድረግ ነው። ይህንንም አማራ community ሊመሰገን ይገባል። ሌላው website ኡን ማየት ትችላላችሁ። ለምሳሌ እዚህ ጋር እንደምታዩት www ብላችሁ ብትሄዱ የተለያየ platform ተሰርቶለታል። ስለ አማራው በየቀኑ የምናገኛቸውን መረጃዎች እንለቃለን። ኦንላይን ሰዎች እንዲያገኙት እናደርጋለን። አንደኛ አማራ ትልቁ ችግር ምንድን ነው? ድርጅት ነው። ድርጅት ምንድን ነው? ድርጅት ይመሰረታል። ከዛ መዋቅር የለውም። ሰዎቹ ሲበታተኑ ድርጅቱ ይበተናል። ህጋዊ አይደለም። እንደገና ደግሞ የድርጅት form የለውም። ዋናው ዓላማችን ምንድን ነው? የድርጅት አማራ የድርጅት ድርጅት ስለሌለው ነው። ስለዚህ የድርጅት form እንዲኖረው፣ የድርጅት እንዲመስል እኛ ሰዎች ነን፣ እንደክማለን። ስንደክም እኛ ብንሄድ ሌሎች ደግሞ energy ያላቸው ሰዎች እንዲቀበሉት ማለት ነው። ድርጅቱ መቀጠል ስላለበት የአማራ ድርጅት መቀጠል አለበት። እኛ ሰዎች ነን፣ ይደክመናል። በተለያየ መንገድ መሰናክሎች ይኖራሉ። Online registration እንዲኖረው አድርገናል። ኦንላይን ቀጥታ ወደ Excel እንዲያስቀምጥ ሆኗል። Contact list አለው። Website ኡን ማየት ትችላላችሁ። እንደሞተ ምን ያህል እንደምታውቁ የምናውቀው በጅምላ የሞቱትን ነው። በተናጥልም የሞቱ አሉ። በየቀኑ የአማራ ሞት እንደማይቋረጥ ለማስረዳት እሞክራለሁ። ከዛ ነው የምነሳው። Data ዎችን ሰብስበናል። ከ international community ከምናገኛቸው መሬት ላይ፣ አብዛኛውን ጊዜ መሬት ላይ ባለ መገናኛ መንገድ፣ ከተለያዩ መረጃዎች፣ ከፌስቡኮች ጀምሮ ከሀገር ቤት እኛ ይሄ data መሰብሰብ የጀመረው በተለይ የሀገር ቤት ከነበርኩበት ጊዜ ጀምሮ ቢሆንም እዚህ ከመጣሁ በኋላ ድጋፍ ስለሚያስፈልገው የአማራ ማህበር ድጋፍ አድርጎልን እሱን ለማሳየት እሞክራለሁ። ለምሳሌ ሰፊ ስለሆነ አዲሱ መንግስት ከመጣ ጊዜ ጀምሮ ባደርገው ይሻለኛል። 2018 ከአፕሪል ጀምሮ እስከ በአሁኑ ወር የመጀመሪያ ድረስ ያለውን ነው ለማሳየት የምሞክረው። በቀኖች አሉት፣ እዚህ ጋር ይታያል አይደል? አሁን እዚህ ጋር በግራፍ አስቀምጠነዋል። Data ው የተሟላ ነው። ይህንን data እየሰራን ነው። በተለይ ከ Triple A ዎች ጋር ለነሱ ጋር ጥሩ ግንኙነት አለ። መረጃዎችን በመስጠት እነሱም ደግሞ አዲስ ነገር ሲኖር database ውስጥ በማስገባት ከእነሱ ጋር ጥሩ ስራ እየተሰራ ነው ማለት ነው። ለምሳሌ ምን ያህል ከ2000 አፕሪል 08 እስካሁን እስከ July ስንት ሺህ ምን ያህል አማራ ሞተ፣ ምን ያህል አማራ ታሰረ፣ የትኛው ቀበሌ በኢትዮጵያ ውስጥ በሙሉ ማለት ነው። እኛ የምናውቀው ምናልባት ኦሮሚያንና አልፎ አልፎ የአማራ ክልል ነው። ነገር ግን በየትኛውም የአማራ ክልል፣ በየትኛውም የኢትዮጵያ ግዛቶች በሙሉ አማራ እንደሚሞት፣ ከሌሎቹ ባልተናነሰ ሁኔታ እንደሚሞት አሁን በ data እናያለን ማለት ነው። ለምሳሌ ጠቅላላውን ስናየው ከ2000 አፕሪል እስካሁን July 1 ድረስ ያለው 18,621 አማራ ሞቷል በኢትዮጵያ ውስጥ፣ 18,621። ይሄ እንግዲህ እኛ በሰበሰብነው data ነው። እዚህ ጋር programming ስለሆነ ነው እንደዚህ ሙሉ detail ኦቹ በዚህ መልክ አሉ ማለት ነው። እያንዳንዱ battle of እንትኑ ግን ለማስረዳት ይሄ ትንሽ complicate ስለሆነ በዚህ መልክ 18,600፣ እዚህ ጋር እንደምናየው በጠቅላላው 18,627 አማራ ሞቷል። ጉዳት የደረሰባቸው፣ ጉዳት ስል የአካል ጉዳት፣ የሚታይ የአካል ጉዳት የደረሰባቸው ሰዎች 3329 ሰዎች ናቸው። ይህ እንግዲህ በእኛ data፣ እኛ በሰበሰብነው data በሙሉ የት የት የሚለውን እናያለን። በእስር በተለያየ ነገር ከሞቱት ጨምሮ 97,893 አማሮች በእስር በሞት ተንገላተዋል። እንግዲህ ይህን ይመስላል። ሌላው አሁን እንግዲህ አሁን የአማራ ክልል ላይ ምን ያህል ሰው ሞተ የሚለውን እናያለን። አማራ ክልል እያንዳንዱ ክልል ለማየት አጠር አጠር አድርጌ ለማስረዳት እሞክራለሁ። ለምሳሌ ዓመተ ምሕረቱን ብናየው ይቅርታ እንግዲህ ኮምፒውተሯ አቅም ስላልነበረ database ኡ ነቅዬ ነበረ። እና እስኪከፍትልኝ ማለት ነው። ቅድም አላሳይም ስለሆነ ምን ያህል አማራ እንግዲህ 18,000፣ ይሄ እንግዲህ በእኛ ነው፣ ያልታዩ ማለት ነው። ለምሳሌ እንግዲህ ታገሱኝ። Hard disk ኡ ከዚች ኮምፒውተር አቅም በላይ ስለሆነ፣ ይህ ኮምፒውተር ትልቅ ስለሆነ አቅሟ በላይ ስለሆነ ቅድም ነቀልኩት ማለት ነው። እና ታገሱኝ፣ 90 ምናምን። ጊዜ አልወስድባችሁም። At least የአማራ ክልልን አንድ ሶስት ክልሎች በዓመተ ምህረት ብቻ እናየዋለን ማለት ነው።
ለምሳሌ 2018 ላይ ምን ያህል አማራ አማራ ክልል ላይ ምን ያህል አማራ ሞተ፣ ምን ያህል አማራ ጉዳት ደረሰ ብለን ብናይ ለመዘርዘር 2018 ላይ እንግዲህ እንደ ለውጥ መጣ ተብሎ ሰላም ነው ሁሉ ነገር በተባለበት ላይ አማራ ክልል ብቻ 2018 ላይ 82 አማሮች ሞተዋል። 82 አማሮች ማለት ነው። እስቲ ኦሮሚያ ላይ 2018 ላይ ስንት አማሮች ሞተዋል? እዚህ ጋር 777 አማሮች ሞተዋል። የታሰሩትን ትተን ማለት ነው። 7700 አማሮች ሞተዋል።
እነዚህ በመንግስት የተገደሉ።
በመንግስት ነው። እኛ አማራ የሚሞተው በመንግስት ነው። ግልጽ ነው። አሁን ይሄ ለማንም ብዥታ አይመስለኝም። ምክንያቱም ከዚህ በፊት ብዥታ ነበረ። አሁን ግን ግልጽ ነው፣ በመንግስት እንደሚሞት ማለት ነው። ሌሎችን ክልሎችን ማየት እንችላለን። ሀረሪ ላይ ስንት አማራ ሞቷል? 11 አማራ ሞቷል በ2018 ማለት ነው። ሀረሪ ተብሎ የተወሰነ ተገደሉ ነው። እኔ አሁን ምንድነው እዚህ ጋር ማወራቸው አማሮች በራሳቸው ወይ በጤና ምክንያት የሞቱትን አይደለም data የተሰራው፣ የተገደሉትን ተገድለዋል ማለት የተገደሉትን ነው እንጂ በጤና ምክንያት እሱማ ተፈጥሮ ነው። ሁላችንም ወደዛ ከዚህ አንቀርም።
መጀመሪያ እኔ ከሞቱት ዘመዶቼ ይልቅ በሕይወት እናንተን ስላገኘው ደስታዬን መግለጽ እወዳለሁ። ለአባታችን ነፍስ ይማር እያለን አንድ ነገር ልል እወዳለሁ። አሳምነው ሞተዋል ብሎ የሚለኝ ማን ነው? አሳምነው አልሞተም፣ በልቤ ውስጥ ነው። ጠላት ሲበረታ ወገኔን ሲገለው አርቄ እንዳስብ ያሳምነው ቃሉ ማንቂያ ደውሌ ነው። ለእኔ አሳምነው ትግሉን ጀመረው በእኛ እንዲጠናቀቅ በልቦናችን አለ። ያው ስጋዊ እረፍት የግድ ስለሆነ ሞቷል፣ በጠላቶች ተገድሎብናል። ነገር ግን እኛ ውስጥ ዛሬ እንደ አማራ እንድንቆም ወይም ደግሞ ስለ አማራነታችን እንድንቆረቆር እኛ ወጣቶች በልባችን ውስጥ ስላለ አሳምነው ሞቷል ብለን አናስብም። ለእኔ በልቤ ውስጥ አለ። ወንድሜ ደግሞ የሚለውን እንሰማለን ማለት ነው። ስለ ኢትዮጵያዊነት ትንሽ ማለት እወዳለሁ። ኢትዮጵያዊ ማን ነው? ኢትዮጵያስ የታለች? አማራ በጅምላ ሲገደል እያየች ተው ማለት አቅቷት ዝምታን መርጣለች። ስለዚህ ኢትዮጵያ አሁን ላይ የታለች? ስለዚህ እኔ አንድና አንድ የሚመለከተኝ ስለሚሞተው ስለሚገደለው አማራ ብቻ ነው። እንደ ኢትዮጵያ የሚደርስብኝ ከ86ቱ ማህበረሰብ አንድ እጅ ስለሆነ ሁላችንም በአንድነት አንድ አማራ ለሁሉም አማራ፣ ሁሉም አማራ ለአንድ አማራ ስንል ለአማራነትና ለአማራነት ብቻ ቆመን በአንድነት እንድንሰራ የትኛውም የአማራ ማህበራቶች ውስጥ እንደ አማራ መኖር እንፈልጋለን፣ አለንም ማለት ነው። ወንድሜ።
እሺ፣ አመሰግናለሁ ብዙ ለሰጠኝ። ያው አጠር አድርጌ እንግዲህ ሀሳቤን አቀርባለሁ። ግን ከአብዛኞቹ ከተናገራችሁት ሊለይ ይችላል ወይም ሊያስቀይማችሁም ይችላል። ምንድን ነው፣ ያው ሪፖርቶች ቀርበዋል። ስንት ሰው እንደሞተ፣ ከ18 ሺህ በላይ አማራ በተለያየ ቦታ እንደተገደለ ሪፖርት ቀርቧል። ከዛ ላይ ያው የዩኬ አማራ ማህበር እየሰራ ያለው ነገር ሪፖርትም ቀርቧል። ጥሩ ነው። እየተደረጉ ያሉት በጎ ነገሮች በጣም ደስ የሚሉ ናቸው። ከዛ የበለጠ ግን ያልሰራነው ብዙ እንደሆነ ነው የሚገባኝ። ከ18 ሺው በላይ 18 ሚሊዮን የሞተ አማራ ያለ ይመስለኛል እኔ። ምክንያቱም እስካሁን የምናመካኘው በጠላቶቻችን ነበረ። ማለት ከዚህ በፊት ሲደረግብን የነበረው ሴራ ለ50 ለ60 ዓመት ተሰብኮ በጥላቻ አድርገው ነው እንደዚህ ሲያደርጉን የነበረው። እኛ አልገባንም እያልን ማለት በራሳችን የሆነ ለራሳችን ሰበብ እየሰጠን ተዘናግተናል ብዬ አምናለሁ።
ግን ይህን ያክል ሰው ሲገደል ለወገኑ ወጥቶ ድምፅ የማይሆን ህዝብ ከፍተኛ ችግር ውስጥ እንዳለ ነው የሚሰማኝ። እኔ አማራ ክልል ካለው ህዝብ የበለጠ ወለጋ እና መተከል ወይም በሰሜን ሸዋ አካባቢ ያለው በጣም ለጠላት ተጋላጭ የሆነው አካባቢ ያሳዝነኛል። ወይም እንደ ወልቃይት ያለው አካባቢ ማለት ነው። መሀል ያለው የመደራጀት አቅም አለው። መሀሉ ላይ ጠላት የለበትም። ብዙ እድሎች እያሉ ያልተጠቀመበት ህዝብ ነው። ስለዚህ ሞቷል የሚለው ቁጥር ያኛውም ጋር ቢደመር ካልሆነ እኛ wise ነን ጥበብ አለን እያልን ራሳችንን እያታለልን መሄድ የለብንም። አቅም ያላቸው ጥበብ ያላቸው በሴራም በምንም ራሳቸውን አደራጅተው ህዝብ እየጨፈጨፉ ነው። ይሄ ደግሞ እስካልተደራጀን ድረስ ይቀጥላል ማለት ነው። መደራጀት የሚባለው ደግሞ እንደዚህ እየተከፋፈልን እየሄደን አይደለም። ተከፋፍለን አንድ ላይ ሆነን ራሱ በቀላሉ የማንወጣው ችግር ውስጥ ነው የገባ ነው ማለት ነው። ጀነራል አሳምነው እንደተናገረው ከ500 ዓመት በፊት ከነበርንበት የባሰ ችግር ውስጥ እንገባለን ያለው ያ ነው እየሆነ ያለው። ስለዚህ አገር ውስጥም እዚህም ማህበራት ብዙ አሉ። ግን ማህበራቶች ቀርበው የማይነጋገሩበት ለምንድን ነው? ከዚህ በፊትም አንስቼ አውቃለሁ። እዚህ ዩኬም አሁን ሌላ ማህበሮች የተመሰረቱ ነው። እኔ የምለው እንደ ግለሰብ ወጣቱ ሁሉም ማህበራት ጋር ይሳተፍ፣ ሁሉንም ይጠይቅ። ነገር ግን እዚህ ያሉ ማህበራት ይሄ ማህበር ይሄን ዝግጅት ያዘጋጁ ያሳለፈው ማለት እኔ እዚህ ሀገር ከመጣሁ 2 ዓመት ነው። በ2 ዓመት ውስጥ ብዙ ሰልፎች ተዘጋጅተዋል። በመሪነት ይሄ ማህበር እንዳዘጋጀ አውቃለሁኝ። ከዛ ላይ የፈለግነውን ሀሳብ መናገር እንችላለን። እድሎች ይሰጣሉ። ጥሩ ነገር ነው። ነገር ግን ከዛ የበለጠ እንደ አደረጃጀት ማህበራት ጋር ያለው ግንኙነት መፈታት አለበት። ምክንያቱም ሰልፍ ሲጠራ አንዱ ማህበር በዚህ ቀን ሲያዘጋጅ፣ ሌላኛው በዚህ ቀን ሲያዘጋጅ ሰልፎች በአጭር ጊዜዎች ይደጋገሙና ሰው ይሰላቻል። ከውጭ የሚመጣ ሰው አለ። በጣም ከባድ ነው እና አቅማችን ይበተናል። ገንዘብ ለመሰብሰብ ፋኖን ለመደገፍም አስቸጋሪ ይሆናል ማለት ነው። ስለዚህ ማህበራቶች ተነጋግራችሁ ችግሩ መፈታት አለበት። ካልሆነ ኃይል መበተን ነው የሚሆነው ማለት ነው። እዚህ የተሰባሰብነው አንድ የጋራ ችግር ስላለብን ነው፣ የህልውና አደጋ ነው። ከዚህ የበለጠ ችግር የለም። ሌላ ችግሮች ካሉ በይደር ማለፍ ቢቻል ጥሩ ነው። ማለፍ ካልተቻለ ግን ተነጋግሮ ያጠፋው ሰው ይቅርታ መጠየቅ አለበት ብዬ አምናለሁ። ይሄ ካልሆነ እየተጓተትን ጠላትም እየሳቀብን ነው የምንሄደው ማለት ነው። ስለዚህ ይሄ ነገር ቢስተካከል አቅማችን ይጎለብታል ማለት ነው። ከዛ በተጨማሪ የትግል ስትራቴጂ መንደፍ አለብን። የትግል ስትራቴጂ ስንነድፍ በተግባር የሚቀየር መሬት ላይ ወርዶ የሚሰራ መሆን አለበት። እንደምታውቁት የውጭ ሀገር ትግል ሰላማዊ ሰልፍ እና በገንዘብ መደገፍ ነው ብዙ ጊዜ። ነገር ግን አገር ቤት መሬት ላይ የወረደ ትግል መካሄድ አለበት። 30 ዓመት ወይም 27 ዓመት ህወሓትን በመቃወም በአውሮፓም በአሜሪካም በመላ ዓለም እንቅስቃሴ ተደርጓል። ግን ያ ለውጥ አምጥቷል፣ አስተዋጽኦ አድርጓል። ሰውን information በመስጠት ማለት ኢሳት አሁን ያለበትን ደረጃ እንተውና አማራውን ስላልተደራጀ ህብረተሰቡን በመንቃት ብዙ የራሱን ተወጥቷል። ስለዚህ አሁንም ማማም ይሁን ሌሎች ሚዲያዎች እንደ ኢትዮ 360 መረጃ ወዘተ ያነቁታል። ድምጻችን ማሰማትም ይጠቅማል። ከዛ ባለፈ ግን በሴራ ነው ህብረተሰቡ እየተገደለ ያለው፣ ያውም ንጹህ ህብረተሰብ ምንም ግንኙነት የሌለው ምንም እውቀት የሌለው። ይሄ ደግሞ የሚፈጸመው በማን ነው? በብአዴን ነው። በብአዴን የሚፈጸም ከሆነ ብአዴንን መታገል አለብን ማለት ነው። ራሳችንን መታገል አለብን። ከዛ በቀጠል ብአዴንን መታገል አለብን። ብአዴን ስንታገል ብአዴንን በመስደብ ማለት እኔ አሁን ሰልፎች ጋር ስገኝ ያው ስለምናደድ ልሳደብ እችላለሁ፣ ግን ምንም ጥቅም የለውም። እነሱ ጠባቂ ተቀጥሮላቸው ጥሩ ቤት ሰጥቷቸው ነው እየኖሩ ያሉት። ስለዚህ እርምጃ መወሰድ ያለበት ትግል መቀረጽ አለበት። ለምሳሌ በየአካባቢው፣ በየወረዳው፣ በየዞኑ ፋኖ እንዳይደራጅ እንቅፋት የሚሆን ካለ ማንኛውንም አይነት እርምጃ ኦነግ ሸኔ በዚህ ወይም ኦነግ በዚህ መጥቶ ነው ስልጣን የያዘው ራሱን ያስከበረው ያው ህፃናትን እየገደለ ነገር ግን የራሳቸውን ሰው ኦህዴድ ውስጥም ይገድሉ ነበር። ህወሓትም በዚህ ነው የሄደው።
ግን ብአዴን አባል የሆነ የአመራር የሆነ ደጋፊ የሆነ በሙሉ ይገደል እያልኩ አይደለም። ነገር ግን የአማራን ትግል ወደኋላ የሚጎትት ማንኛውም ሰው አማራ ራሱን ለመከላከል እርምጃ መውሰድ አለበት። ህወሓት መከላከያን ምንም በማያስብ ሁኔታ አጥቅቶ አስፈላጊ ስለሆነ ነው ያጠቃ ነው ተብሎ ዓለም አቀፍ ማህበረሰብ ተቀብሎታል። አማራ 5000 በየቀኑ 3000 2000 እየታረደ የምንቀበልበት ወይም ይህን የሚቀበል ዓለም አቀፍ ማህበረሰብ የለም። ስለዚህ ይሄን ምናልባት ኃላፊነት የጎደለው ንግግር ሊሆን ይችላል። ብአዴንን በዚህ ልክ እንታገለው ማለት ሌላ አማራጮች በግለሰቡ ሁላችሁንም መናገር ስለማልችል ነው። ስለዚህ እንደዚህ አይነት ትግል ያስፈልጋል። ብአዴንን በመካብ እንደገና እኛ ታሪካችን እንደዚህ ነው እያልን ራሳችንን በማወደስ ምንም የምናመጣው ለውጥ የለም። ያሳፍራል። እኔ አሁን ከብአዴን ቀጥሎ የአማራ ህዝብም ያለው ቸልተኝነት ያሳፍረኛል፣ ያሳዝነኛል። ራሴን ምናልባት በማያቸው ነገሮች በምሰማቸው ነገሮች ሊሆን ይችላል። ወለጋ እንዳለ አማራ ነው የምቆጥረው፣ ምንም አማራጭ የሌለው አቅመ ቢስ የሆነ ማለት ነው። አሁን ይሄ ጊዜ አልፎ እንዴት ነው አማራ አሁን ወለጋ ወይ መተከል ላለው ህዝብ ድምፅ ሆኛለሁ፣ ታግያለሁ፣ አድኛለሁ የሚለው? አሁን የቀረው የተባበሩት መንግስታት ሰላም አስከባሪ ኃይል ገብቶ ሲያድነው ነው። ያን ያሁን እኛ ታሪክ አለን፣ የምኒልክ ልጆች፣ የቴዎድሮስ ያሳመነው ልጅ ነን ልንል ነው አይመስለኝም። ይሄ ለታሪክም ሲቀመጥ ያሳፍራል። ስለዚህ ትግላችን ጠንካራ እንዲሆን አንደኛ ማህበራት ችግራቸውን ፈተው በጋራ መምጣት አለባቸው። ይሄ priority ሊሰጠው ይገባል። ሁለተኛ መሬት ላይ ስራ መሰራት አለበት። ሀገር ቤት contact እየተደረገ መንግስት ጋር የሚሰሩ ሰዎችም ይሁን ሌላ ግለሰብም ይሁን የሚቻለውን ስራ መስራት ያስፈልጋል። መፍትሄ የሚመጣው እንደዛ ነው። እርግጠኛ ነኝ ብአዴን ላይ በተለያዩ ቦታዎች እርምጃ ሲወሰድ ማዕከላዊ መንግስቱ ያው ስሪላንካን አይታችኋል። ስሪላንካ ነው ከ local government ኣቸው እርምጃ የተወሰደ ነው ወደ ፌዴራል ሄዱት። ስለዚህ የአማራ ክልል ዋናው ጠላት እዛው አማራ ክልል ነው ያለው። ከቀበሌ ጀምሮ እስከ ክልል እስከ ፌዴራል ነው። ይሄን ቢታሰብበት፣ እዚህ ሀገር ደግሞ ያለው መጓተት ቢቀር፣ ምክንያቱም አንድ ሆነን የከበደን ፈተና እንደዚህ ሆነን አሳሳቢ ነው የሆነው። አመሰግናለሁ።
እሺ ወንድማችን እናመሰግናለን። ሁሉንም በሚገባ ገልጾታል። እኔ ደግሞ ማለት የምፈልገው ለአማራ ወገኖቼ ነው። ስለ አማራነት መታገል ፖለቲካ ሳይሆን ስለ ማንነት ነው። ስለ እናትህ ድምፅ መሆን፣ ስለ ተራበች እህትህ፣ ስለተቸገረው ወንድምህ፣ ስለምትደፈረው ታናሽ እህትህ፣ ስለምትገደለው ታናሽ እህትህ መጮህ ሃይማኖታዊም ሰብአዊም ግዴታ ነው። አንድ ሙስሊም አንድ ክርስቲያን ሃይማኖት አለኝ ሲል የመጀመሪያው ግዴታው ቤተሰቦቹን መጠበቅ ነው። ስለዚህ ቤተሰቦቻችንን ለመጠበቅ ስንንቀሳቀስ እኔ ስለ አማራ ለመታገል ፖለቲከኛ መሆን አይጠበቅብኝም። ፖለቲካውን ለተማሩት ወይ ፖለቲካ ላጠኑት ሰጠውና እንደ ስነ ዜጋ ግን ስለ አማራ የመጀመሪያው ግዴታ ያለብኝ እኔ፣ አንቺ፣ አንተ ነን ብለን ከተነሳን በአንድነት ከሆነን የማንን ድል ማንነሳው ወይም ደግሞ የማንሻገረው ችግር አለ ብዬ አላስብም። እንደ ማደንዘዣ እስከዛ ድረስ ያደነዝዙን የቆዩ የሃይማኖት ቃሎችን ወደ ጎን እናስቀምጣቸው ለጊዜው። ስንገደል እንበዛለን፣ ሬሳ ነው የሚበዛው። የበዛም ሬሳ ማየታችሁ ከሆነ እየተገደለን አልበዛም። ብዙ ሬሳዎች ግን በዝተውብናል። ስለዚህ እኛ እየተገደልን የማንበዛ ከሆነ ግድያ እንዲቆም ምን እንስራ ነው። ከእኔ ምን ይጠበቃል? እኔ ከሌላ ሰዎች ብዙ አልጠብቅም። ከእናንተ ግን የምንጠብቀው ነባር የነበራችሁ የአማራ ማህበራት ተፋቅራችሁ ተዋዳችሁ አንድ ሆናችሁ ለእኛ ራዕይ ሁኑ። እናንተ ራዕይ እስክትሆኑ ድረስ አንድ አማራ ለሁሉም አማራ ብለን የምናገረው ቃል ቃል ብቻ ሆኖ ተረት ብቻ ሆኖ እንዳያስከፋን እንፈራለን። የአሁኑ ወጣት ምናልባት ከእናንተ የሚስማማው የማይስማማው ሀሳብ ቢኖርም አብሮ መስራት የሚፈልገው ከነባር ማህበራቶች ጋር ነው። ነገር ግን የማያስማሙት ነገሮች ሆነው ከተገኙ ትግሉን ወደፊት አማራና አማራነት ብቻ ሲል ሊቀጥል ወጣቱ ተማምሏል። በእርግጠኝነት የመረረው አማራ ይህንን ትግል ተቀላቅሎ እንደሚሰራ እንደ ጅምር እኔ ምን ላድርግ ለአማራነቴ፣ አንቺም እኔም ራሳችንን ጠይቀን ከተንቀሳቀስን ግዴታችንን ከተወጣን አማራነት ይቀጥላል ማለት ነው። አለበለዚያ ግን ጠላቶቻችን ፕላን አውጥተው አማራ የሚባል ማህበረሰብ ነበር ሊያደርጉ ሲያስቡ አስቀድሞ አስነግረውናል አማራ የለም ብለው። እኔና እናንተ አለን ብለን ስንነሳ የጨነቃቸው ብዙ አሉ። ጥቂት ስንነሳ ይህን ያህል ማስጨነቅ ከቻለን እስከ ዛሬ ደንዝዘን ነበር ብዬ ነው የማስበው። አሁንም ስንነቃ ነው።
አንዳችን አንዳችንን ከመጠላለፍ ይልቅ ስንተጋገዝ የትኛውም የአማራ ድርጅት ወይም ስብስብ ማህበር ለእኛ ደስ ሊለን ነው የሚገባው። የእኛ ግዴታ ምንድን ነው? እንደ ወጣት የትኛውም ማህበራቶች ውስጥ ገብቶ ኃላፊነቱንና ሰራን የሚባሉ ጥያቄዎችን መጠየቅና ያንን የተሰሩ ስራዎችን ማበረታታት፣ ያልተሰሩ ስራዎችን እንዲሰሩ ማስጨነቅ ነው። በጣም ብዙ ጊዜ በአማራ ትግል ታግለናል ተብለናል። አዎ፣ የተሰሩ ስራዎችን እናመሰግናለን፣ ታግላችኋል። ውጤት ግን ሞታችንን የቀነሰልን ነገር ስለሌለ ውጤት እንዲመጣ እኔና እናንተ ጥይት ይዘን የምንዋጋበት ቦታ ላይ አይደለም ያለነው። ብዕር ይዘን ትዊት በማድረግ የተለያዩ ሰላማዊ ሰልፎችን በማዘጋጀት ግን የመጣብንን ግዴታ መወጣት እንችላለን። ጠላቶቻችን እነሱ ገለውን፣ እኔ TPLF ገሎን እኔ ተገደልኩ ብሎ ሲወጣ ሰላማዊ ሰልፍ ማለት ክስ ነው። ተሰላፊዎች ደግሞ ምስክር ናቸው። የምናቀርበው ወረቀት ክስ ሲሆን ሰዎች ምስክርነት ነው የሚሰጡት። እስቲ የትኛውን የ TPLF ሰልፍ ነው ልክ አይደሉም ብለን የተቃወምነው? የትኛው ሰልፍ ላይ ነው? አንድም እኔ በማስታውሰው እኔ በምኖርበት ሀገር ላይ ትንሽ ከተማ ነው፣ እኛ ያዘጋጀነው ሰልፍ ላይ በ15ኛው ቀን መጡ፣ ተቃውመናቸዋል። ለብቻችን ሄደን ያስታውሳለሁ። ሁለት ሰዎች ብቻ ሄደን የተቃወምናቸው ወዲያው ተበተኑ። እዚህም ለንደን ላይ ከመጣሁ በኋላ በእኛ ሞት ላይ 2500 አማራ 2700 በላይ ላይ ያስተላለፍኩት አይታችሁት ከሆነ ወለጋ ላይ የታረደው የትግራይ ማህበረሰብ ነው ብለው ሲሰለፉ አንድ እኔ መበተን ከቻልኩኝ ለምንድን ነው አንድ ላይ ሆነን ያልበተንናቸው? እኔ ዛሬ ብቻ ሳይሆን በቁርአን በመጽሐፍ ቅዱስ ላይ የተጻፈውን ቃል ላስታውሳችሁ። ኢየሱስ የተሰቀለው አጥፍቶ ሳይሆን በቃሉ መሰረት ሄደው ስለከሰሱ ነው። የውሸት ስትጮሁ ዓለም በፍርዷ መሰረት ትሰማችኋለች። ዓለም ያልሰማችን አማራን ስለምጠላው አይደለም፣ እኔ አንቺ ስላልሰራኝ ነው። ለምን በሐሰት ከሰው ኢየሱስን ማስፈረድ ከቻሉ ምድር ላይ እኔና እናንተ እነሱ የሐሰት ከሰው እርዳታ ሲያገኙ ያ ሁሉ መኪና ሲገባላቸው እስቲ ለአማራው ከተመደበለትም ከገባው አንድ ባጀት እርዳታ ደርሶታል ብላችሁ ንገሩ። ዛሬም ከ11.5 በላይ አማራ ተርበው አንዳችንም ስለራቡ ከውጭ ግንኙነቶች ጋር ተገናኝተን እንደ እውቀት እውቀታችንን ተጠቅመን እንደ ጩኸት ጮኸን ምንስ ደርሰንለታል? ከራሳችን ኪስ ነው እያወጣን እየረዳን ያለ ነው። ያ ደግሞ በሀገርም በውስጥም ያለን አማራ ያዳክመዋል። አቅማችንም እንዳይዳከም አማራነታችንም እንዳይጠፋ ሁልጊዜ በሐሰት የሚከሰሱ ክሶችን የመቃወም ልምድ ይኖረን። በሕግ መሰረት አንድ ሰው ሲከስ አንድ ሰው ይቃወም ካልመጣ ለብቻው የከሰሰው ሰው ይፈረድለታል። ስለዚህ TPLF smart ስለሆነ የተፈረደለት ለብቻው በእኔና በእናንተ ሞት ሰርቆ ሬሳ ይዞ ጮኸ፣ ለብቻው መሰከረ፣ ወረቀት አስገባ፣ ተፈረደለት። እኔና እናንተ ያንን ሰልፍ ሄደን አልተቃወምንም። አሁንም ያ እንዳይሆን እኛ ተባብረን ከሰራ ያ ድጋሚ አይፈጠርም። አሁንም እኔና እናንተ ማድረግ ያለብን ያለማቋረጥ ድምፃችንን መስጠት፣ ሞራላችንን አትንኩት። ሰልፍ ምን ያደርጋል የሚሉ ሰዎች አሉ። ሰልፍ ስለሚጠቅም ነው። ዓለም ላይ እንደ ዓለም እንደ ኢትዮጵያ ኢትዮጵያዊ ነን፣ እንደ አፍሪካ አፍሪካዊ ነን፣ እንደ ዓለም የዓለም ሕዝቦች ነን። ስለዚህ ከዓለም ፍትህ እንፈልጋለን። በአንቀጹ መሰረት ነው ፍርድ የምንጠይቀው። Genocide እየተፈጸመብን ነው። ከአንድም ሁለት ሰው በማንነቱ ወይም በሃይማኖቱ ተነጥሎ ሲገደል genocide ነው ይላል። ስለዚህ እኛ ደግሞ የተፈጸመብን ያለው ተጠርተን ነይ አንቺ የአማራ ሙስሊም ነሽ መኖር አትችይም ተብላ እኮ የ6 ዓመቷን ሕፃን ማስታወስ እንችላለን። ወላሂ ከዚህ በኋላ አማራ አልሆንም ተውኩኝ ስትል ለምን ገደሏት? ይሄ genocide አይደለም? ለዚህ መቆም ያቅተናል። ግዴታ የኔ የአንቺ ልጅ መሆን አለበት። እኔ የልጆች እናት ነኝ። የተገደለችዋም እኔ ወላሂ አማራ አልሆንም ያለችው የኔ ልጅ ናት። አንተም የኔ ናት ብለህ ካሰብክ፣ አንቺም የኔ ናት ብለሽ ካሰብሽ እነሱ ባመጡት ልክ እኛ እንቅጣቸው። እነሱ ለክተው በመጡት ልክ እኛ የምንመክታቸው። አለበለዚያ ግን ሁሌ ወሬ ሁሌ ንግግር ከሆነ ወገኖቻችን እናጣለን። ትዊተር ላይ ስንቶቻችንን የምንሳተፈው? እስቲ እንየው። እኔ ጽፌያለሁ፣ ለ MP ጽፌያለሁ የምትሉ ብዙ ናችሁ። እስቲ ከጻፋችሁ data ውን ሰርታችሁ አሳዩ። አሁን ወንድሜ አንድ data አሳይቶናል፣ ይሄን ያህል አማራ ሞተ ብሎ። እስቲ ይሄን ያህል ከዚህ ማህበር ውስጥ ይሄን ያህል ሰው ለ MP ጻፈ፣ ይሄን ያህል ሰው ትዊት አደረገ ብላችሁ እስቲ data ሰርታችሁ አሳዩ። አልሰራንም። ስላልሰራን ነው ወገኖቻችን ያጣነው። እሺ ያለፈው ይለፍ። ከዚህ በኋላ ግን ሰርተን እንዳንሞት ነው። በቃ የሚሞተው የእውነት ማጋነን አያስፈልግም። የትኛውንም ኃይል ብንሄድ የመጣብንን ኃይል መቻል አንችልም። አንዳንዴ ጠላትን አሳንሶ ማየት፣ ራስን አግዝፎ ማየት ለሞትም ይዳርጋል። በግራና በቀኝ በአራት ማዕዘን መጥተውብናል። እንዴት ነው የምንመክተው? እንዴት ነው የምንችለው? ስንት ሰው አስታጥቀናል? እስቲ ራሳችንን እንፈትሽ። በግላችን ስንት ሰው አስታጥቀናል? 20 ወይ 30? የመጡብን ጠላታችን በሺዎች የሚቆጠሩ ናቸው። እንዴት ነው የምናመልጠው ብለን ስናስብ በየቀኑ የወንድሜ data ሙሉን ከዛ በላይ ነው ብዬ ሁሉ ነው የማስበው። ምክንያቱም አንድ ሃጫሉ ሲሞት ስንት መቶ ነው አማራ የተገደለው? አንድ ሃጫሉ ሞተ ብለው። ስለዚህ ዛሬ ደግሞ በየቀኑ እየገደሉ 3700 ሰው ገድለው 200 ብለው ያወሩልናል። ትክክለኛው data ያጣናቸው እኔ በአጠቃላይ በዚህ 4 ዓመት ውስጥ ከአንድ ነጥብ በላይ አማራ እንዳጣ ነው የሚሰማኝ። ያን አማራ አንተካውም፣ ግን ያሉትን እንዴት እንጠብቃችሁ ካላችሁ አበክረን እንስራ። በአቅማችን አንድ ነገር አስበናል። ከእናንተ ያገኘነውን ድጋፍ እያመሰገንን፣ ነገር ግን ቀጣይ ስለሆነ እኛ ተርበን ወገኖቻችን ለማዳን food strike ወይም ደግሞ የምግብ ማቆም አድማ በአደባባዮች ላይ አስበናል። እባካችሁ ለ3 ቀን ተርባችሁ ወገኖቻችሁን አድኑ። የትኛውም ማህበር ላይ የእናንተን ድምፅ ፍለጋ እንጮኻለን። ለምታውቁት ሰው በሙሉ በእንግሊዝኛ በአማርኛ የተዘጋጀውን የሰላማዊ ሰልፍ የምትችሉ በግላችሁ እኛም የተዘጋጀ ካለ ወንድሞቻችን አለን እያሉ ከጎናችን በራሪ ወረቀቶችን እያዘጋጁልን፣ እዚህ ቦታ ብንቀሰቀስ ስንል የሚያስፈልገው ቦታ እያሳተሙልን እንቅስቃሴ ጀምረናል። ሁላችሁም በግልም በማህበርም ይህን የተጀመረውን 3 ቀን ተርበን የመጨረሻው የሰልፍ አይነት food strike ነው። አራት አይነት ሰልፎች አሉ። ባነር ይዞ መውጣት፣ የምንቃወመውን ሰው ባንዲራ ማቃጠል፣ ጭስ ቦምቦችን መጠቀም የተፈቀዱ ናቸው። የመጨረሻውና ዓለም ሊሰማው የሚችለው የሰልፍ አይነት ግን የምግብ ማቆም አድማ ነው። ለ3 ቀናቶች ላይ አንገድበው፣ መልስ ካልተሰጠን ልንቀጥል እንችላለን። ግን at least አንድ ብለን እንጀምረውና ለ3 ቀን ተርበን ዘለቄታዊ መፍትሄ ለወገኖቻችን እናምጣ። ግድ የላችሁም። ይህን ባደረግን ሰዓት የእውነት አማራ መትረፍ ይችላል። አለበለዚያ ግን እኔ እናንተ እንደምትሉት አይደለም የሚታየኝ። በጣም አስፈሪ ሁኔታ ላይ ያለ ነው። እኔ እፈራለሁ። ምክንያቱም ሰው እየሞተ ሲበዛ ላይ ህፃናት ተገድለዋል። ህፃናት ተገደሉ ማለት አማራ ሆነው ነገ ወልደው ከብደው ይኖራሉ የምንላቸው ወገኖቻችን ቀንሰዋል። ስለዚህ ነገ ላይ እንድንኖር አትዋሹ። በቃ የሰራችሁትን ሰርታችኋል። ከዚህ በኋላ ግን እያንዳንዱ የዚህ ያላችሁትን እንኳን ተቆጥሮ ነገ ላይ እዚሁ መዝግቢያችሁ ነገ ላይ ስንቶቻችሁ ትዊት አደረጋችሁ፣ ስንቶቻችሁ ለአማራነት ድምፅ ሰጣችሁ ብዬ መጠየቅ እፈልጋለሁ። ምክንያቱም ተሰባስበን የምንበተን ከሆነ አሁንም ውሸት ነው የሚሆነው። ከ40 በላይ ሰው አለ፣ ከ30 በላይ ሰው አለ። 30ዎቻችንም እዚህ ጋር ቁጭ ብለን የወንድማችን ትዊተር አለ፣ የአማራ ገጾች አሉ። የእውነቴን ነው የምልህ፣ ትዊት መደረጉ check መደረግ አለበት። ድምፅ ያልሆን ነው ለ MP እኔ አንድ ሰው ጋር የጻፍኩት በአብዱራስ ነው፣ መልስ ወዲያው ነው የሰጠው። የሰጧችሁ ካሉ ይሄን ያህል MP ዎች መልስ ሰጥተውናል ብላችሁ information ስጡ። እየሰራን ነው፣ አቅርበናል፣ ይሄን ያህል ሰው ተልኳል አትበሉ። ከተላከ data አለ። የትኛውም የፓርላማ አባል እንደተጻፈለት መልስ ይመልሳል፣ ደብዳቤ ይመልሳል። የተመለሰላችሁን ደብዳቤ ስጡ። ከተመለሰላችሁ ከጻፋችሁ የእውነት የአማራ ድምፅ በየትኛውም የ MP ቢሮ ውስጥ ደርሷል ካላችሁን ግልባጩን ስጡ። ያንን ስናይ 10 ሰዎች ሰጥተው መልስ ከመጣ 11ኛውን 10 የአማራ ተወላጆች የአማራን አሰቃቂ ግፍ ለተለያዩ ከሌ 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 ለሚባሉ የ MP ቢሮዎች አድርሰው ምላሽ አላገኘንም። ይሄ ደግሞ የሚያሳየው እናንተም ከገዳይ ጋር ሆናችሁ ገላችሁናል ማለት ነው። መልስ በአጭር ጊዜ ብለን እንጠይቃለን። ያንን ደግሞ ካላደረጉ ለ12ኛ ጊዜ የ MP ዎችን ስም ይዘን አርማ ላይ አድርገን ሰላማዊ ሰልፍ እንወጣለን። ግን የታለ የተደረገው? ከሰራችሁ የሰራችሁትን ስጡ፣ እንስራ። ለ3 ቀን ተርበን አማራን እናድነው። ሌላ ምለው የለኝም። እኔም ማቀው አማራ መሆኔ ነው። እንደ ኢትዮጵያ መቆም የምችለው 86ቱ ማህበረሰብ ከአማራ ጋር ቆሞ እንደ ኢትዮጵያ ሲመካከሩ ብቻ ነው። ስለዚህ እኔም እናንተም አንድና አንድ ሳንሽለጠለጥ ወደ ግራና ወደ ቀኝ ሳናይ ለአማራነታችን ነው። አማራነት አያሳፍርም። እኔ አማራ ነኝ ሲል ኩራት ነው የሚሰማኝ። ደግሞ ዛሬ አይደለም እኔ አማራነት የጀመርኩት። ድሮም አባቴ ሲነግረኝ አማራ ነሽ ብሎ ያሳደገኝ መርጦ ነው። ከአማራም ከሌ የሚባል ቤተሰብ አለሽ፣ ቤተሰቦች እነ ከሌ ናቸው ብሎ እና ዛሬ ያወቅነው ዛሬ የተነሳ ነው ህጉን ነው። እንደ ኢትዮጵያ ኖረናል። ህገ መንግስቱ ግን ብሔር ናችሁ ብሎናል። ብሔር ማለት nation ነው። Nation ማለት nationality ነው። ስለዚህ አማራ ሳይሆን አማራዊት ነኝ። እንደ ህገ መንግስቱ የአማራዊት ነኝ። እንደ አማራዊትነቴ የድርሻዬ ምንድን ነው የማደርገው ነው። ገንዘብ ካለኝ በገንዘቤ ነው። እውቀት ካለኝ በእውቀቴ፣ ሀሳብ ካለኝ በሀሳቤ፣ የኔም ያንቺም ያንተም ሲዋጣ አማራ ማዳን ይችላል። በተቻለ መጠን ግን ማለት ነው ዝምታን ሰብረን ይሄ ከኢትዮጵያዊነት ማማ የወረድን የሚመስላችሁ ሰዎች፣ እኔ አማራ ነኝ ስል ኢትዮጵያ ከፍ እንዳለች አውቃለሁ። ግን ኢትዮጵያዊ ነኝ ሲል አማራነቴን ንቄ እያስገደልኩት እንደሆነ ነው የሚታወቀኝ። ትናንትናም ዛሬም እያስገደሉ ያሉት ከጠላቶቻችን ይልቅ በብአዴን ውስጥ የተቀጠቁ በኢትዮጵያ ማማ ላይ ቁጭ ያሉ ናቸው። በቃ ተው፣ አታስገድሉ። አንድ ሆናችሁ አንድነትን አሳይታችሁ በፍቅር አስተሳሰራችሁ የተጣሉ ሰዎች ካሉ አስታርቃችሁ፣ ማህበራት ካሉ አዋዳችሁ ኑ በሉ። እኛ ታዛዥ ነን። የትኛውንም ስራ እኔ በበኩሌ ብዬ ነው መነሳት የምፈልገው። ወንድሜ እኔ ብሎ ነው። የሁላችን እኔነት ሲደመር ነው እኛ የምንሆነው። እኔ ለአማራነት ለመሞት ዝግጁ ከሆንኩ።
ሞት ዝግጁ ከሆነ ፋኖ በረሃ ገብቷል፣ ጥይትና ተተኳሽ ይዞ። እኔና እናንተስ ምን ይዘን ልንሞትላቸው መጣ? ገንዘብ ወርውረን 100 ብር ተልኮ እሺ ጥያቄ የምንጠይቅ ሰዎች አለን። ምንም አልተሰራም ብለን አንድ ማህበርን የምንተች ሰዎች አለን። ምንም ሳንሰራ ከሰሩት መመዘን ስንችል ከምንተቸው ይበልጣል። ትችት ይቅርብንና ተዋደን ተከባብረን አንድነታችንን አጠናክረን የተመሰረቱ ማህበራቶችን አበረታተን ስህተት ካለ በግልጽ one to one ነቅፈን አንድ ላይ አስተሳስረናቸው እኔ ህልሜና ራዕይ በዩኬ የሚገኙ ማህበሮች በሙሉ አንድ ላይ ሆነው በፍቅር ሆነው ጋብዘውን እኛም መሀላቸው ተቀላቅለን ለአማራነት የሚጠበቅብንን ስንሰራ ማየት ነው። አንድ አማራ ለሁሉም አማራ፣ ሁሉም አማራ ለአንድ አማራ በተግባር ይገለጽ። የተዘጋጀውን የምግብ አድማ ለሁሉም ማስተዋወቁ ከፍተኛ ሙቀት ሊኖር እንደሚችል ስለምናውቅ ምን ምን መዘጋጀት አለበት የሚለውን በየትኛውም የአማራ ማህበራቶች ወይም ደግሞ የአማራ ሰልፍ አዘጋጅ ኮሚቴ ላይ የሚሆነውን ዛሬ ተነጋግረን የሚሆን ነገር ለሁሉም አሳውቀን መያዝ ያለብንን ይዘን ጥላም ከሆነ ጥላ የሚዘጋጀውን ይዘን እስቲ እኛ ተርበን እነሱ እናድናቸው። ይህንን የመጀመሪያው ሙከራ እኛ ከሞከረን ዓለም ይቀላቀለናል። ዓለም ላይ ያለውም አማራ ይቀጥላል። በዩኬ የመጀመሪያው የረሃብ አድማ ከመንገድ ላይ ሳንንቀሳቀስ የሚለውን በ21 ሰዓት ተጀምሮ በ23 ወይም የሚቀጥለውን የሰላማዊ ሰልፍ ወይም ደግሞ የምግብ አድማ እንድትቀላቀሉ ግዴታችሁ እንደሆነ አስባችሁ እንድታስቡበት። ስራ አለኝ እንዳትሉ፣ ፋኖ ስራ አለው፣ ንግድም ነበረው፣ ተማሪዎችም ነበሩ፣ ልጆችም ነበራቸው። ሁሉም በትነው፣ አባት ልጁን ጥሎ፣ እናት ልጆቿን በትና፣ ገበሬው መሬቱን ጥሎ፣ ስራውን አገልግሎቱን በሙሉ ትቶ ዛሬ በረሃ ለበረሃ የሚሞተው ስራ ፈቶ ነው አይደለም። ስራ አለን ስለማይመቸኝ እንዳትሉ ስራችሁን አስተዋውቁ። እንደውም የአማራ መሞት ቤተሰብ ሞቶብኛል፣ ልጅቷን ልጄ ብላችሁ ሚጣ የሞተችው ልጄ አባትየውን አባቴ ብላችሁ ስታስቡ ሁሉ ነገራችሁን ትታችሁ ለ3 ቀን ከኛ ጋር ተገኙልን። ምግብና መጠጡን ለ3 ቀን ሳይቀምሱ የሚውሉ አለባበሳቸው የተለየና ከፊት ለፊት ይሆናል። እናንተም አብራችሁ ሆናችሁ የምትቆዩት ቀኑን ሙሉ እዛ አካባቢ የውሃ የመጠጣት፣ ሲጋራ የማጨስ፣ ምግብ የመብላት መብት የላችሁም። ምክንያቱም ውሸት ያደርገዋል ሰልፉን። ቀን የምትሉት የተወሰናችሁ ማታ የምትተኩት እቤት ሄዳችሁ የሚያስፈልገውን ነገር አድርጋችሁ ጠዋት ስትመጡ አሁንም ከጠዋት እስከ ማታ የሚቆየው ሰው እዛ ሰልፉ አካባቢ ላይ ውሃ፣ መጠጥ፣ ማስቲካ፣ ማንኛውም የምግብ እንቅስቃሴ አያስፈልግም። ምክንያቱም ጠንከር ያለና እስከ መጨረሻው ምላሽ ልናገኝበት የምንችለው የእውነት የረሃብ አድማ ለ3 ቀን ስናደርግ ብቻ ነው። ዓለምም በዚህ ፍትህ እንደሚሰጠን እርግጠኛ እንሆናለን። ለወገኖቻችን የሚደርስልን ስለሌለ ዓለም አቀፋዊ ሕግ ደርሶ እንዲያድነን እንማጸናለን። ይህ ኃጢአት ሳይሆን ሕጋዊ መብታችን ነው። እንደ ዓለም ሕጋዊ መብታችን መጠቀም። ስላበዛሁባችሁ ይቅርታ አመሰግናለሁ። ወንድሜ ቀረ።
እናመሰግናለን። ያው ሰዓቱም እየሄደ ስለሆነ ሌሎች እህቶች ወንድሞችም የሚናገሩ ስለሆነ ወደ ፕሮግራም መሪ።
That's almost as worse as the crime itself. In fact, it is as worse. Slavery in America, why did it stop? The black people were crying and crying, but it's once the people who in authority made the changes. Now who is in authority? Abiy Ahmed.
Yes!
You're looking at all of these people dying.
Enough is enough! Enough is enough! No more Amhara genocide! Enough is enough!
It's enough, you know? Crying and crying and crying. It's nothing. It doesn't do a lot. I just cry and I go back to bed. I go to school, I go to university, I do my exams, and that's it. But how about all of these people dying?
Stop!
All the time. የኔ እናት, my mum, she cries all the time. All the time. But I can't do anything, you know? What can I do? But if we all stand together, everyone, it doesn't matter who you are, you understand what wrong is. A child knows what wrong is. Stand up for what's right. Stand up for what's right before it's too late. Before it's too late. Stand up. Enough is enough.
Enough